ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ካንሰር የምናወራ ይሆናል። በተለይ በአሁን ሰዓት ላይ የተለያዩ የካንሰር አይነቶች እጅግ በጣም እየተስፋፉ በርካታ ሰዎችንም ሕይወት እየቀጠፉ ይገኛሉ። ስለዚህ በተለይ ለካንሰር አጋላጭ የሆኑ ነገሮች ምንድን ናቸው? ካንሰርን ለመከላከልስ ምን እናድርግ? በሚል ከዚህ ከካንሰር ጋር የተያያዙ ሀሳቦችን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ ደግሞ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንገባለን። በመጀመሪያ ለካንሰር የሚያጋልጡ ነገሮች ምንድን ናቸው የሚለውን ከዛ በኋላ ካንሰርን እንዴት አድርገን በተፈጥሯዊ መንገድ በጤናማ መንገድ ልንከላከለው እንችላለን የሚለውን ነገር የምንመለከት ይሆናል። በመጀመሪያ አንደኛው በርካታ ሰዎችን ለተለያዩ የካንሰር አይነት እያጋለጠ ያለው ሲጋራ ማጨስ ነው። እንግዲህ ይሄ በተለይ ሲጋራ የምታጨሱ ሰዎች እጅግ በጣም ማወቅ አለባችሁ። ሲጋራ ማጨስ የተለያየ የሳምባ ካንሰር፣ የአንጀት ካንሰር፣ የጉሮሮ ካንሰር፣ የተለያዩ የካንሰር አይነቶች እንዲከሰት እጅግ በጣም ከፍተኛው ሚና ይጫወታል። ስለዚህ ሲጋራ የምታጨሱ ሰዎች ይሄንን ማወቅ መቻል አለባችሁ። ሲጋራን ቀስ እያላችሁ እየቀነሳችሁ ከህይወታችሁ ላይ ማስወገድ አለባችሁ። ስለዚህ አንደኛው ለተለያዩ የካንሰር አይነቶች አጋላጭ ሆነው ሲጋራ እንደሆነ ማወቅ አለባችሁ። ሌላው ደግሞ በዘር ነው። በተለይ አሁን አሁን እየወጡ ባሉ ጥናቶች ካንሰር በዘር የመተላለፍ እድሉ እየጨመረ መጥቷል። በተለይ በቤተሰባችሁ በእናት፣ በአባት፣ በእህት፣ ወንድም፣ በዘመድ ውስጥ ከዚህ ቀደም ካንሰር ተጠቂ ከነበረ እናንተም አሁን በካንሰር የመያዝ እድላችሁ ይጨምራል። ይሄ በዘር የመሄድ እድሉ እየሰፋ መጥቷል። ነገር ግን ይሄንን ደግሞ አኗኗርን፣ አመጋገብን በማስተካከል መከላከል ትችላላችሁ። በኋላ ላይ ካንሰርን እንዴት መከላከል እንችላለን በሚለው ላይ እናወራለን። ነገር ግን በዘር ራሱ አንደኛው ምክንያት እንደሆነ ማወቅ አለባችሁ። ሌላው የእድሜ መጨመር ነው። እንግዲህ ማንኛውም ሰው እድሜው እየጨመረ ሲሄድ ለካንሰር የመጋለጥ እድሉም ተያይዞ ይጨምራል። ይሄም ግን ከአኗኗር ከአመጋገብ ጋር ተያይዞ መቋቋም የምትችሉት ነው። በተለይ እዚህ ጋር መናገር የምፈልገው በተለይ ሴቶች እድሜ እየጨመረ ሲሄድ አሁን አብዛኛውን ጊዜ እየተመለከትን ያለነው በተለይ 40 ከዛ በላይ የሆኑ ሴቶች ላይ የጡት ካንሰር፣ የማህፀን ካንሰር በጣም እየተገኘ መጥቷል። ስለዚህ ሴቶች እድሜ በጨመረ ቁጥር የምታደርጓቸው ጥንቃቄዎችም አኗኗር ዘይቤያችሁም በዛው ልክ እያደገ እየተሻሻለ መሄድ መቻል አለበት። ስለዚህ በወንዶችም በሴቶችም ላይ የእድሜ መጨመር በራሱ አንደኛው ለካንሰር አጋላጭ ምክንያት ነው። ሌላኛው ጤናማ ያልሆነ አመጋገብ ነው። እንግዲህ በተለይ ቅባታማ ነገሮች፣ የታሸጉ processed ተደርገው ከየፋብሪካው የሚወጡ ምግቦች፣ የተጠባበሱ ነገሮች፣ እንደዚህ ጤናማ ያልሆኑ ምግቦችን አዘውትራችሁ የምትመገቡ ሰዎች ለካንሰር የመጋለጥ እድላችሁ እጅግ በጣም ይጨምራል። ምንጊዜም አመጋገባችሁ ጤናማ መሆን አለበት። በቻላችሁት አቅም organic ነገሮችን፣ አትክልቶችን፣ ፍራፍሬዎችን ለመመገብ መሞከር አለባችሁ። ነገር ግን ለካንሰር ከሚያጋልጡ ነገሮች አንዱ በተለይ የታሸጉ ምግቦችን፣ በፋብሪካ የተለያዩ ኬሚካል ተጨምሮባቸው የሚወጡ ምግቦችን፣ መጠጦችን አዘውትሮ መውሰድ በራሱ ለካንሰር ያጋልጣል። ሌላው ለጨረር ተጋላጭ መሆን ነው። ይሄ እንግዲህ በስራም ምክንያት ሊሆን ይችላል። በተለያየ ሁኔታ ለጨረር ተጋላጭ ከሆናችሁ፣ ለተለያዩ የጨረር አይነቶች የምትጋለጡ ከሆነ በተደጋጋሚ ለተለያዩ የካንሰር አይነቶች የመጋለጥ እድላችሁ ሰፊ ነው። ስለዚህ በተቻላችሁ አቅም ከጨረር አካባቢዎች ራቅ ብትሉ መልካም ነው። ሌላው ጤናማ ያልሆነ የሰውነት ክብደት ነው። ይሄ እንግዲህ ከአመጋገብና ከአኗኗር ጋር አያይዘን የምናየው ነው። እንግዲህ አመጋገብ ካልተስተካከለ፣ አኗኗራችን ካልተስተካከለ የሚመጣው አንደኛው ነገር ምንድን ነው? ክብደት ነው። ሰውነት በጣም ቦርጭ ካለባችሁ፣ ውፍረት ካለባችሁ፣ body mass index ኣችሁ ጤናማ ካልሆነ፣ ክብደታችሁና ቁመታችሁ የተመጣጠነ ካልሆነ ውፍረት እየጨመራችሁ በሄዳችሁ ቁጥር የስብ ክምችት፣ የኮሌስትሮል ክምችት ሰውነታችሁ ላይ እየጨመረ መሄድ ከሆነ ለካንሰር የመጋለጥ እድላችሁ ይጨምራል። ስለዚህ ክብደትንም ማስተካከል ያስፈልጋል። ሌላው ለተለያዩ ኬሚካሎች በተደጋጋሚ ተጋላጭ የምትሆኑ ከሆነ ነው። እንግዲህ ከስራ ጋር በተለይ ተያይዞ እንደዚህ ከኬሚካሎች ጋር ተደጋጋሚ ግንኙነት የምታደርጉ ሰዎች ከፍተኛ ጥንቃቄ ማድረግ አለባችሁ። ይሄ ከኬሚካሎች ጋር በተደጋጋሚ መገናኘት፣ መስራት ለካንሰር ሊያጋልጣችሁ ይችላል። እንግዲህ በተለይ አሁን ያየናቸው ወደ 7 የሚደርሱ ነጥቦች ለካንሰር አጋላጭ የሆኑ ምክንያቶች ናቸው። ታዲያ ካንሰርን በተፈጥሯዊ መንገድ እንዴት እንከላከል የሚለውን እንመልከት። በመጀመሪያው መመገብ ያለባችሁ ምግቦች አሉ። ከአኗኗር ዘይቤያችሁ ጋር ተያይዘው ብታስቀጥሏቸው ካንሰርን ለመከላከል እድል ያላቸው። የመጀመሪያው ነጭ ሽንኩርት ነው። እንግዲህ ነጭ ሽንኩርት የጸረ ካንሰር ባህሪ ያለው፣ አሁን ነጭ ሽንኩርትን ከምትመገቧቸው ምግቦች ጋር ጨምራችሁ መመገብ ካንሰርን ለመከላከል እጅግ በጣም ከፍተኛ ሚና ይጫወታል። ሌላው ዝንጅብል ነው። ዝንጅብልም በተመሳሳይ የጸረ ጀርም የጸረ ባክቴሪያ ባህሪ ስላላቸው እንደዚህ አይነት የነጭ ሽንኩርት፣ ዝንጅብል አይነት ምግቦች ከካንሰርም ጋር ተያይዞ ትልቅ ጠቀሜታ አላቸው። ስለዚህ ልክ እንደ ነጭ ሽንኩርት ሁሉ ዝንጅብልንም በተለያየ መልክ ምግባችሁ ስር፣ መጠጣችሁ ስር እየጨመራችሁ መውሰድ ካንሰርን ለመከላከል ይረዳችኋል። ሌላኛው እርድ ነው። እንግዲህ እርድ መውሰድ ለካንሰር እጅግ በጣም ትልቅ አስተዋጽኦ ያደርጋል። ለካንሰር የመጋለጥ እድላችሁ እንዲቀንስ ያደርጋል። የእርድ ሻይ ብትወስዱ፣ እርድን በተለያዩ መንገድ ምግባችሁ ስር እየጨመራችሁ መውሰድም እንደዚሁ ይረዳል። ሌላው የሚያቃጥሉ ነገሮች ለምሳሌ ሚጥሚጣ፣ በተለይ ሚጥሚጣ መጠቀም ከተለያየ ችግር ይጠብቃቸዋል። በተለይ ከአንጀት፣ ከዚህ ከጨጓራ፣ ከአንጀት፣ ከጉሮሮ ጋር ተያይዘው ለሚከሰቱ ችግሮች አንደኛው መፍትሄ ነው። እንግዲህ እነዚህ አሁን የነገርኳችሁ ነጭ ሽንኩርት፣ ዝንጅብል፣ እርድ፣ ሚጥሚጣ የመሳሰሉ ምግቦች ካንሰርን ለመከላከል ከአመጋገብ ጋር ተያይዘው ያሉ ናቸው። ከዛ ውጭ ግን የነገርኳችሁ ለምሳሌ ክብደትን ለማስተካከል የአካል ብቃት እንቅስቃሴ ማድረግ ያስፈልጋል። ቢያንስ በቀን ውስጥ ለ40 ለ45 ደቂቃ የአካል ብቃት እንቅስቃሴ በመስራት ክብደታችሁን ማስተካከል፣ ስብ መቀነስ፣ ሲጋራ የምታጨሱ ከሆነ ያህንን መተው፣ አመጋገብን ማስተካከል፣ የታሸጉ ምግቦችን እንደዚህ ቅባት የበዛባቸው ነገሮችን፣ የተጠባበሱ ነገሮችን እየቀነሳችሁ አትክልቶችን፣ ፍራፍሬዎችን መመገብ እጅግ በጣም ከፍተኛ ጥቅም አለው። ይሄ ከኬሚካል ከጨረር ጋር ተያይዞ ስራ የምትሰሩ ሰዎች በተቻላችሁ አቅም እንደዚህ አይነት ነገሮች ላይ ጥንቃቄን ማድረግ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩኝ። ይሄን ሀሳብ እንግዲህ like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በዚሁ አጋጣሚ እጠይቃለሁ። በአሁን ሰዓት ላይ በርካታ ወንዶችም ሴቶችም ለተለያዩ የካንሰር አይነቶች እየተጋለጡ ይገኛሉ። ይሄም ካንሰር አምጪ ነገሮችን ባለማወቅ፣ ጥንቃቄ ባለማድረግ የሚከሰቱ ናቸው አብዛኞቹ። ስለዚህ ይሄን ደግሞ እንደዚህ አይነት ግንዛቤዎችን በመያዝ መከላከል ይቻላል። Like share አድርጋችሁ ለበርካቶች አድርሱ። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚ አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።